እሺ ውድ የ Computer Concept ሰዎች፣ ዛሬ ደግሞ hello world እንዴት እንደሚጻፍ በደንብ አሳያችኋለሁ ማለት ነው። Okay፣ እንግዲህ emulator 8086 ላይ ነው ይህንን code run ብናደርገው እንትን የሚለው። So emulator 8086 ታወርዱና maybe ሌሎች ልጆች ስላሉ መቼስ class ም አውርዱ ስለሚላችሁ 8086ን ታወርዱና ከዛም በኋላ ላይ purchase ሊሏችሁ ይችላሉ። So purchase የሚሏችሁ ከሆነ maybe ከ GitHub ላይ purchase ያልሆነውን ብዙን ጊዜ GitHub ላይ emulator 8086 purchase አድርጉ የሚላችሁ ከሆነ እነሱ GitHub ላይ ሄዳችሁ የሚያስቀምጡላችሁ ቁጥር አለ። እሱን ወስዳችሁ ኮፒ ስታደርጉት ያመጣላችኋል ማለት ነው። Normally ብዙ የሚያሳስብ አይደለም፣ ያው ቀላል ስለሆነ ማለት ነው። Okay፣ እንግዲህ org 100 H፣ ብዙን ጊዜ assembly language ን ስንጽፍ org 100 H እንላለን። So hexadecimal 100 H ማለት 255 byte አዘጋጅልኝ ማለት ነው። Simply ይሄንን እዚህ ጋር ብንጠቀመውም ባንጠቀመውም normal ነው። Assembly language እንደ C++ ምናምን ብዙም አያካብድም። So ብንጠቀመውም ባንጠቀመውም normal ነው። ግን ይሄ ምናችሁት ይሄን ያህል ቦታ አዘጋጅልኝ እንደ ብላችሁ ያዙት ነው። To understand ማድረግ ብዙም directive ነው። ይሄን ያህልም ምክንያቱም ይበልጥ assembly መረዳት ስትጀምሩ understand ነው። So ይህንን በቀላሉ 100 ቦታ ያዝልኝ ነው። So stack ደግሞ ስንት እጠቀማለሁ ነው? 200 hexadecimal ማለት ነው። So dot አይታችሁታላ። Dot stack dot data dot code። So ምን ብለናል ስንማር? Code segment point የሚያደርገው ደግሞ ይኸው ዋናው code ኡ run የሚያደርግበት data ይሄ ነው። Data እንትን የሚልበት stack ደግሞ segment ደግሞ ለ stack ኡ ማለት ነው። So ይሄን ያህል stack እፈልጋለሁ ማለት ነው። Please ይያዝለታል ማለት ነው። So የመጀመሪያውና ዋነኛው ሁሌም variable declare የሚደረገው data segment ወይም ደግሞ data ያው dot data ብላችሁ ነው የምትጀምሩት ማለት ነው። Variable declare የምናደርገው ማለት ነው። So variable declare ምን ስናደርግ ደግሞ normally variable ኦችን declare ስናደርግ ምን እንጠቀማለን? የመጀመሪያው ምንድን ነው? Name። So this one ምንድን ነው ማለት ነው? ይሄ ምንድን ነው ማለት ነው? Name ነው ማለት ነው። So name ኡ በ string ይጀምራል እንጂ ወይም ደግሞ በ character ይጀምራል እንጂ የፈለግነውን ምን ማድረግ እንችላለን? መስጠት እንችላለን ነው። Variable memory allocation ነው ማለት ነው። Variable declare so name የትኛውንም መስጠት እንችላለን። የሚጀምረው ግን በ character ነው። So ያ በ letter ማለት ነው። Normally character ስላችሁ letter በ letter ነው የሚጀምረው። ከዚ የፈለግነውን digit ምናምን ማድረግ እንችላለን። ሁለተኛው ማወቅ ያለብን ነገር data byte ነው። Data byte, so data byte ነው። Define byte, define byte። So ብዙን ጊዜ የምንጠቀማቸው ሁለት አይነት ልክ integer፣ string፣ floating፣ double ምናምን እንደምንላቸው ሁሉ እዚህ ጋም እንጠቅሳለን ማለት ነው። Int ስለዚህ ምንድን ነው? Data byte ነው ማለት ነው። So data byte ብቻ አይደለም፣ data byte የምንለው አለ። This is ነው define byte፣ byte ን define አድርግልኝ ማለት ነው። Define word የምንለው አለ። Word ን define አድርግልኝ፣ ሌሎችም አሉ ማለት ነው። So በዋነኝነት define byte፣ define word ም ብዙ ጊዜ እንጠቀማቸዋለን። ሌሎቹን አንብባችሁ መድረስ እንችላላችሁ ማለት ነው። So ይሄ ምንድን ነው? String። So string ነው። So string ከሆነ ምን እንጠቀማለን? Dollar sign ነው። እንግዲህ dollar sign ኑ ሁለት ጥቅሞች አሉት። የመጀመሪያውና ዋነኛው the end of string መሆኑን የሚያሳየን ነው። ስለዚህ variable declare ስናደርግ dollar sign እንጠቀማለን። ሁለተኛው ደግሞ የምንጠቀመው ደግሞ dollar sign ኗን emulator ኡ ይህን ሲያየው ልክ እዚህ ጋር string declare እንደደረገ ያስባል ማለት ነው። So dot data ብለን ከጻፈ ምንድነው ማለት ነው? Variable declaration። እዚህ ጋር ብዙ variable ኦችን declare ማድረግ እንችላለን ማለት ነው። ሌላው እዚህ variable declaration ጋር normally ለምሳሌ እዚህ ጋር name ኡ ሳይጻፍ data byte define byte is equal to 4 ሊባልም ይችላል ማለት ነው። So Name ኡ ላይጻፍ ይችላል ማለት ነው። አንዳንዴ እንደዚህ ቢሆንም normally ችግር የለውም፣ name አይኖረውም እንጂ space ይያዝለታል ማለት ነው። ሌላ ጊዜ ደግሞ ለምሳሌ ABC data byte ብሎ define byte ብሎ እንደዚህ ሊኖር ይችላል። So ይቺ ምንድን ነው የምታመለክተው ማለት ነው? ምንም አይነት value initialize ስላልተደረገ variable ኡ initialize አልተደረገም ማለት ነው። ስለዚህ ጥያቄ ምልክት ካደረጋችሁ variable ኡ initialize አልሆነም ማለት ነው። So በጣም ቀላልና simple ነው ሀሳቡ ማለት ነው። So ሁሌም variable declare ስናደርግ እነዚህን ነገሮች ማስተዋል አለብን። ያው string ስለሆነ በ double quote አደረግነው ማለት ነው። String ስለሆነ double quote አደረግነው። Normal ነው፣ ከሌሎች language ኦች ጋር ተመሳሳይ ነው ማለት ነው። ሌላኛው code segment ላይ ገባን ማለት ነው። Code segment ላይ ገባን። እንግዲህ code segment ላይ ማወቅ ያሉብን ነገሮች እዚህ ጋር declare ያደረግናቸውን variable ኦች እዚህ ጋር መተን ከእንደገና መጠቀም አለብን ነው። Assembly language ይህንን address ኡን አምጥተን እዚህ ጋር ካልሆን መጠቀም አለብን። So ያለበለዚያ መጠቀም አንችልም ነው። So እንደ ሌላው እንደ C++ language እዚህ ጋር declare አድርገን ቀጥታ ABC ብለን እዚህ መተን መጠቀም ይከብደናል ነው። Normal ሀሳቡ ይሄ ነው። So ይሄንን እዚህ ማምጣት አለብን ማለት ነው። ስለዚህ ይሄንን እንዳለ እዚህ ማምጣት ከዛ እዚህ አምጥተን ነው መጠቀም የምንችለው ማለት ነው። So which means ይሄኛውን ማለት ነው ABC hello world የሚለውን እዚሁ እንዳለ አምጥተን ይችን የምናደርግ አይሰራም ማለት ነው። So ምን ማድረግ አለብን ማለት ነው? ይሄኛውን አምጥተን so at data ማለት ነው። ይሄኛውን address ኡን አምጥተን AX register ላይ እንጠቀማለን ማለት ነው። እንግዲህ move AX register to at data። እንግዲህ move ካለ ምን ማለት ነው? እዚህ ጋር move ን ስንጠቀም ምን እናምናለን? Destination እና source አለ። So ከ source ኡ ወደ destination ምን አድርግልኝ ማለት ነው? Move አድርግልኝ፣ ኮፒ አድርግልኝ ወይም ደግሞ ከ source ኡ ወደ destination አድርግልኝ ማለት ነው። So at data ለምን ተጠቀመ? So የዚህ ሙሉ የ data segment ኡን address ኡን አምጥተህ ምን አድርግልኝ? AX register ላይ አድርግልን። AX register ደግሞ አይተናል። General purpose register main register ኦች ከሚባሉት ውስጥ 16 bit የሚይዝልን ነው። Then ደግሞ ከ AX register አምጥተህ DS ላይ ምን አድርግልኝ? አስቀምጥልኝ። So at this time ይሄኛውን data segment ላይ ከተቀመጠ at this time data segment ን አያችሁታ። Data segment የ data ውን ምንም ያደርግልን ነው point የሚያደርግልን። So at this time እዚህ ላይ ከተቀመጠ አሁን የፈለግነውን ስራ መስራት እንችላለን ማለት ነው። አንለስ አዘርዋይስ ዊ ካንት። ሶ ብዙ አይነት መንገዶች ሌሎችም እንትኖች ሊኖሩ ይችላሉ። ነገር ግን ዋነኛው ይሄንን መጠቀም በጣም ይሄን ማወቅ አስፈላጊ ነው ማለት ነው። ስለዚህ address ኡን አምጥተን AX ላይ address ኡን አምጥተን ከዛ DS ላይ ማድረግ አንችልም። መሀል ላይ AX register ኦች ያስፈልገናል ማለት ነው። ከ memory አምጥተን እንደዚህ እንደዚህ አይቻልም ማለት ነው። So ይሄንን understand ማድረግ አለብን ማለት ነው። ሌላው move AH comma 9 ሲል 9 ን ወደ AH move አድርግልኝ ማለት አይደለም። Okay፣ እዚህ ጋር ማወቅ ያሉብን ነገሮች ለምሳሌ move AH, comma 9፣ move AH, comma 2 የምንላቸው ነገሮች አሉ። እነዚህ ምን ለማድረግ ነው? Output ን ለማሳየት ነው። So output ኡ string ከሆነ፣ ማሳየት የምንፈልገው display ማድረግ ከሆነ የምንፈልገው string ከሆነ move AH, comma 9 እንጠቀማለን። Output ኡ ደግሞ ምን ከሆነ፣ character ከሆነ፣ አንድ ከሆነ ማለት declare የተደረገው አንድ ከሆነ move AH, comma 2 እንጠቀማለን ማለት ነው። Then move AH, comma 2 ን እንጠቀማለን ማለት ነው። እነዚህ ለ output ነው። እሺ፣ move AH, comma 1, so input, so character ሆኖ input መቀበል ስንፈልግ ደግሞ move AH, comma 1 እንደርስበታለን። እነዚህ ነገሮችን እናያለን ማለት ነው። ስለዚህ Comma 9 ማለት 9 ን ወደዚህ ምን አድርግልኝ ማለት አይደለም። ምን ማለት ነው? Display ላረግ ነው። Display ላረግ ነው። So display ደግሞ ማድረግ የምችለው ከምን register ነው ማለት ነው? ከ DX register ነው። ሁሌም display እንግዲህ assembly language የሆነ ነገር emulator ኡ መጥቶ screen ኑ ላይ እንዲታይ የምንፈልገው ነገር DX ላይ ነው መቀመጥ ያለበት። DX ላይ ይሄኛው ከፈለገ D data register ማለት ነው። So ይሄ ከፈለገ DH እና DL ሊኖረው ይችላል። 8 8 ስላየ ነው ማለት ነው። በ A so መቀመጥ ያለበት ግን ከነዚህ ነው ማውጣት የምንችለው ማለት ነው output ኡን። ከዛ interrupt ስንጠራ output ኡ መታየት የሚችለው ማለት ነው። So ምን እንለዋለን? Move AH 9። So move AH 9 ሲለው ምን ማለት ነው? So string ኡን ምን ላረግ ነው? Output ላረግ ነው። የትኛውን string ሲለው ደግሞ offset ABC ABC። So offset ን ከማን ጋር ነው የምንጠቀመው ብዙን ጊዜ? አሁንም string ካለ offset ን፣ so value of ABC ን DX ላይ አድርግልኝ። So DX ላይ ያደርግልኝን ደግሞ interrupt ሲያደርገው output ኡ ይታያል ማለት። ስለዚህ ምን ይመጣል ማለት ነው? Hello world የሚባለው ይመጣል ማለት ነው። Then move AH comma 4 CH። So ይሄኛው exit ለማድረግ ነው። Then interrupt ያደርጋል ማለት ነው። ስለዚህ 4 CH ከሆነ ደግሞ exit ለማድረግ ነው ማለት ነው። So interrupt ስንል እንትን ያደርጋል ማለት ነው። Interrupts ምንድን ናቸው ብሎ interrupt ምናምን እያልኩ ነው። So እነዚህ int ምናምን ደግሞ interrupt የምንለው አለ። Interrupts የምንላቸው አሉ ማለት ነው። በ assembly language interrupts የምንላቸው አሉት። So እነዚህ ልክ function ናቸው። So assembly language ን easier የሚያደርጉልን ናቸው ማለት ነው። ስለዚህ assembly language ን easier እንዴት ነው የሚያደርጉልን ከተባለ ለምሳሌ Java ከሆነ System.out.println ማለት ያስፈልጋል። ከዛ ማውጣት ነው የምንችለው። ግን ይሄ assembly language ላይ ግን interrupt ኦችን በመጠቀም simply interrupt ኦችን call ማድረግ ነው የሚጠበቅብን ማለት ነው። So እነሱን call በማድረግ function ኖች ናቸው። እነሱን call የምናደርገው ደግሞ int ብለን ነው ማለት ነው። Int ብለን ነው። ከዚህ ጋር integer value አላቸው። So እነሱን call በማድረግ ምን ማድረግ እንችላለን ማለት ነው። ያንን ለምሳሌ 21 ስንል፣ 10 ስንል print ያደርግልናል ማለት ነው ያንን ነገር። So interrupt 21 ስንል ያ black screen ኑን ገጭ ያደርግልናል ማለት black screen ኑን ገጭ ያደርግልናል። Emulator ላይ መሞከር እንችላለን። Then end ማለት እንችላለን ማለት ነው። So simple hello world አጻጻፍ በአጭሩ understand በማድረግ ይሄ ነው ማለት ነው።